بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የዒባዳ መስፈርት የሚባሉትን እናያለን ኢንሻአላህ። እንግዲህ ዒባዳ ሁለት መስፈርቶችን ካላሟላ ዒባዳው ዒባዳ ሊሆን አይችልም፣ ዒባዳው ተቀባይነት ሊኖረው አይችልም ማለት ነው። የመጀመሪያው ዒባዳው ለአላሁ ሱብሓነሁ ወተዓላ ብቻ መደረግ ያለበት ወይንም ደግሞ ኢኽላስ ማለት ነው። አላህ ሱብሓነሁ ወተዓላ ለሱ ብቻ ተብሎ በኢኽላስ ያልተሰራን ማንኛውንም ስራ አላህ ሱብሓነሁ ወተዓላ አይቀበልም ማለት ነው። አላህ በቁርአን እንዲህ ይላል፣ ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁ ዲነ ሑነፋ። አላህን ሃይማኖትን ለሱ ብቻ ጥሪዎች ቀጥተኞች ሆናችሁ ሊገዙት እንጂ ለሌላ ነገር አልታዘዙም ይላል አላህ ሱብሓነሁ ወተዓላ። አላ ሊላሂ ዲኑል ኻሊስ፣ ንቁ ይላል። አላ ሊላሂ ዲኑል ኻሊስ፣ ፍጹም ጥሩ የሆነ ሃይማኖት የአላህ ብቻ ነው። አላህ ሱብሓነሁ ወተዓላ በሌላ የቁርአን አያ ቁልላሃ አዕቡዱ ሙኽሊሰን ለሁ ዲን፣ ቁልላሃ አዕቡዱ ሙኽሊሰን ለሁ ዲን፣ አላህን ሃይማኖቴን ለሱ ያጠራው ሆኜ እገዛዋለሁኝ በል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ንያን የሚያመላክት ነው። ማንኛውም ዒባዳ አላህ ሱብሓነሁ ወተዓላ ከሱ ዘንድ ተቀባይነትን ለማግኘት የሱን ውዴታ ብቻ በመሻት መስራት አለበት ማለት ነው። የተለያዩ ፍላጎቶች የተንጸባረቀበት ኢባዳ ተቀባይነት አይኖረውም። ኢኽላሳችን፣ ንያችን፣ ሐሳባችን የአላህ ሱብሓነሁ ወተዓላ ውዴታን በመሻት ያልተሰራ ስራ ጥቅም ሊኖረው አይችልም ማለት ነው። ስለዚህ የዒባዳ መስፈርት የመጀመሪያው ንያችንን ለአላህ ሱብሓነሁ ወተዓላ ማጥራት ማለት ነው። ሁለተኛው ነቢዩን ሰለላሁ ዐለይሂ ወሰለም መከተል፣ ሙታበዓ ማድረግ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩትና በመጡበት መንገድ ያልተሰራን ማንኛውንም ዒባዳ አላህ ሱብሓነሁ ወተዓላ አይቀበልም ማለት ነው። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይላል፣ ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ። መልእክተኛው የሰጣችሁን ማንኛውንም ነገር ያዙት፣ ከሱም የከለከላችሁን ነገሮች ሁሉ ተከልከሉ ይላል አላህ ሱብሓነሁ ወተዓላ። እንዲሁም በሌላ አያ ላይ ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይተ ወዩሰሊሙ ተስሊማ። በጌታህ እምላለሁ በመካከላቸው በተከራከሩበት ፍርድ እስከሚያስፈርዱህ ከዚያም የፈረድከውና በነፍሶቻቸው ውስጥ ጭንቀትን እስከማያገኙና ፍጹም መታዘዝን እስከሚታዘዙ ድረስ አያምኑም ወይንም ሙእሚኖች አይሆኑም ይለናል አላህ ሱብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን፣ በዚህ ሃይማኖት ከመጣበት ውጭ አዲስ ነገር ያመጣ ሰው አሉ፣ ሌላን ነገር ያመጣ ሰው ስራው ተመላሽ ነው፣ ያ ያመጣው ነገር ተቀባይነት የለውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ማንኛውም ስራ በኢኽላስና በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት ካልተፈጸመ ተቀባይነት አይኖረውም ማለት ነው። አላህ ሱብሓነሁ ወተዓላ በሌላ አንድ ቁርአን አያ ላይ ምን ይላል? ቁል ይላል ኢነማ አነ በሸሩን ሚስሉኩም يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። እኔ አምላካችሁ አንድ አምላክ ብቻ ነው ማለት ወደ እኔ የሚያወርድልኝ ብጤያችሁ ሰው ብቻ ነኝ ብለህ በላቸው። የጌታውንም ማገናኘት የሚፈልግ ሰው መልካም ስራን ይስራ አሉ። ፈልየዕመል ዐመለን ሷሊሓ፣ ከዛም በጌታውም መገዛት አንድም ነገር አያጋራ። ወላ ዩሽሪክ ቢዒባደቲ ረቢከ አሐዳ፣ ከጌታው ጋር ሌላንንም አንድንም ነገር ሳያጋራ በአላህ ስብሓነሁ ወተዓላ ላይ ብቻ ጽናት ያለው መሆን አለበት። ንያው አላህ ስብሓነሁ ወተዓላ ብቻ ሆኖ ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ ውጭ ከተሰራም ዋጋ የለውም። አላህ ያለው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ነገር ብንተገብረው ንያ ከሌለው ዋጋ የለውም ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እሳቸውን ተከትሎ ንያ ካበላሸም ዋጋ የለውም ለማለት ነው። ስለዚህ ሁለቱንም በጋራ በአንድ ኢባዳ ውስጥ መሰብሰብ አለብን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሰሩትን አላህ ሱብሓነሁ ወተዓላ ያዘዘንን ከዛም የምንሰራቸውን ስራዎችን ደግሞ ሁሉንም አላህ ሱብሓነሁ ወተዓላ እንደሚያዘን እየሰራን ንያን ማሳመር አለብን ማለት ነው። ማንኛውም ያለ ንያ የተሰራ ስራ ዋጋ ቢስ ስለሚሆን ማለት ነው። ስለዚህ ሁላችንም አላህ ሱብሓነሁ ወተዓላ ቅኑን መንገድ ይምራን። ሁላችንም ራሳችንን ወደሚጠቅምን ቦታ ላይ በመሄድ ራሳችንን ከመጥፎ ነገር ልናጸዳ ይገባናል። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።